በተለምዶ ጉንፋን ብለን የምንጠራው ህመም የብዙዎቻችን ተደጋጋሚ የጤና እክል ነው። በዚሁ ልክ አብዛኞቻችን ለመያዛችን ምክንያት የራሳችንን መላምት እንሰጣለን።
Specially ዝናብ በሚሆንበት ጊዜ፣ ብርድ በሚሆንበት ጊዜ አፍንጫችን አካባቢ ያሉት ህዋሳት ትንሽ እንትን ይላሉና ማለት ከአየሩ አንጻር ትንሽ የመኮማተር ነገር አለና በዛ ምክንያት ያው ሰውነታችን ለጉንፋን ሊጋለጥ ይችላል ማለት ነው።
እንደሚታወቀው አሁን ያለንበት ወቅት በጣም ቀዝቃዛ ነው። ሽታ ከሸተተኝ ምናልባት ብዙውን ጊዜ ጉንፋን የሚመጣው ከቅዝቃዜ ውጭ በሽታ ሊሆን ይችላል፣ በመጥፎ ሽታዎች። ስለዚህ ያ መጥፎ ሽታ ከሸተተኝ ጉንፋን እንዳይከሰትብኝ ትኩስ ትኩስ ነገሮችን ወስዳለሁ።
ጉንፋን ከአንገት በላይ ተላላፊ የመተንፈሻ አካል ህመም ሲሆን ይህ ተላላፊነቱ ደግሞ ለመጀመሪያዎቹ 3ና 4 ቀናት ከፍ ያለ ነው። ጉንፋን ከበጋ ወቅት በበለጠ በክረምት ወቅት የመከሰት መጠኑ ከፍ ያለ ነው።
ክረምት ላይ ረዘም ላለ ጊዜ ለ2 ለ3 ወራት የሚቆይ የአየር ጸባይ ሁኔታ መለወጥ ነው ያለው። ስለዚህ ይህ የሚሆነው ምንድን ነው? በጣም አየሩ ይቀዘቅዛል። ከመቀዝቀዙም ውጭ ደግሞ dry ይሆናል ወይም ደግሞ ደረቅ ይሆናል ብዙ ጊዜ ክረምት ላይ፣ ወይም ደግሞ ዝናብ ከጠፋ በኋላ እና ደግሞ ፀሐይ በሚወጣበት ጊዜ አየሩ በጣም እርጥበት አዘል ይሆናል። ከፍተኛ እርጥበት ይኖረዋል። አየር ላይ ደግሞ ምድርም ላይ ይዞት የሚነሳው አቧራ አለ። ከዛ ጋር ተቀላቅሎ በክረምት ጊዜና ከክረምት በኋላ ያሉት ወቅቶች ላይ መስከረም፣ ጥቅምት፣ ህዳርም ላይ ደግሞ ይሄ ሙቀት ያዘለና አቧራ ያዘለ በጣም ሞቀ የታፈነ አየር በምንስብበት ጊዜ የሚፈጠሩ ችግሮች ናቸው።
የጤና መታወክን ሊያስከትሉ የሚችሉ ከ200 በላይ ከአንገት በላይ የመተንፈሻ አካል የህመም አይነቶች እንዳሉ መረጃዎች ያሳያሉ። በዚህ ረገድ የጉንፋን ህመምን ተከትሎ ከሚኖረው በአይናችን ውስጥ ፈሳሽ መብዛትና ማስነጠስ ባለፈ የአየር ንብረት መለወጥን ተከትሎ በሚመጣው ጉንፋን በርካታ ምልክቶች ህመምተኛው ላይ ይታያሉ።
አፍንጫችን ላይ ማሳከክ ሊኖር ይችላል፣ ማስነጠስ ሊኖር ይችላል፣ ፈሳሽ በጣም ይበዛል። ከዛ በተጨማሪ ደግሞ ተያይዞም አይንም ላይ ማሳከክ ይኖራል። ከዛ በተጨማሪ ደግሞ ማፈን ሊኖር ይችላል ማለት ነው። ይሄ ከላይ ያለ ነው። እንግዲህ ወደ ታችም ሲሄድ ደግሞ ደረትም ላይ ሳንባም ላይ የማፈንና አክታ ደግሞ ነጭ የሆነ ረጅም የሆነ የማይቆራረጥ ረጅም የሆነ አክታ አይነት ነገርም የመፍጠር ባህሪ አላቸው ማለት ነው። እንግዲህ አለርጂ ያለባቸው ሰዎች ከዚህ በተጨማሪ በጣም specially ተደጋጋሚ በሚሆንበት ጊዜ የምናያቸው ለውጦች አሉ ሰውነታቸው ላይ። ለምሳሌ አሁን አይናቸው ስር መጥቆር ይኖራል። ልክ እንደዚህ ዙሪያውን ይዞ አይናቸው ላይ መጥቆር ሊኖር ይችላል። አፍንጫቸው ላይ በጣም ስለሚነካኩ አፍንጫቸው ዙሪያውን አካባቢ መጥቆር ሊኖር ይችላል። እነዚህም የአለርጂ ምልክቶች ናቸው። ሰዎች ላይ ራስ ምታት ነገር ሊኖራቸው ይችላል። ፊታቸው ላይ ስሜት ላይ በጣም ከፍተኛ የሆነ የግፊት አይነት ስሜት specially ጎንበስ በሚሉበት ጊዜ ፊታቸው ከፍተኛ የሆነ ግፊት ስሜት የሚፈጠርባቸው ሰዎችም አሉ።
ህመሙ ከተከሰተ በኋላ ወደ ሕክምና ከመሄድ ይልቅ በቤታችን ውስጥ በቀላሉ እነዚህን መፍትሄዎች እንጠቀማለን ይላሉ አስተያየታቸውን ያጋሩን ነዋሪዎች።
ሙቀት መልክ እንዲወጣ ትኩስ ነገርም መጠጣት ሊሆን ይችላል፣ መመገብ ሊሆን ይችላል። ጉሮሯችን አካባቢ እንዳይታፈን የጉሮሯችንን ማነቃቃት ወይ ደግሞ አየር ወደ ውስጥ ማስገባት ማስወጣት እያደረግን መከላከል እንችላለን ማለት ነው።
የሐኪም ቤት ከመሄዴ በፊት ያው ቤት ውስጥ የምናደርጋቸው ጥንቃቄዎች ይኖራል። ለምሳሌ ያው ባህር ዛፍ መታጠን፣ የተለያዩ ትኩስ ትኩስ ሻዮችን መጠጣት፣ ትኩስ ነገሮችን መውሰድ፣ እንደዚሁም ደግሞ ሙቀት ሊሰጡ የሚችሉ ነገሮችን መልበስ የመሳሰሉትን አደርጋለሁ።
በመጨረሻም በሕክምናው ዘርፍስ ጉንፋን ወይም ከአንገት በላይ የመተንፈሻ አካል ህመም እንዳይከሰትና ከተከሰተስ በኋላ እንዴት መከላከል እንችላለን ስንል የጤና ባለሙያውን ጠይቀናል።
ክረምት በሚሆንበት ጊዜ ያበላል እንትናችን ጥሩ ነው። አሁን እነዚህ እንደ ሾርባ የተለመደ ነው። Actually ክረምት ሲሆን እንደ ሾርባ፣ አጥሚት፣ ትኩስ ሻይ፣ ወተት ምንም ሊሆን ይችላል። እነዚህ ነገሮች በጣም ጥሩ ናቸው። ትኩስ እንፋሎትም ጥሩ ነው አለርጂ ያለባቸው ሰዎች፣ ምክንያቱም እንደነገርኩሽ mucosa የሚባል አለ፣ ሰውነታችን እንትን ያለበት የተሸፈነበት ክፍል አለ። ያ ክፍል ይህ እንፋሎቱ በሚያገኝበት ጊዜ አንደኛ እነዚህ secretion ኖቹ የተመረቱት secretion ኖች እንዲወጡ ወደ ውጭ እና ውስጡ አየር በደንብ እንዲንሸራሸር የሚያደርጉ cilia የምንላቸው ጸጉር የሚመስሉ ነገሮች አሉ። እነሱ በደንብ እንዲንቀሳቀሱ ይረዳል። ሁለተኛ ደግሞ የተከማቸ secretion የደረቀ ካለ አፍንጫችን ውስጥ ሊሆን ይችላል፣ ጉሮሯችን ውስጥ ካለ እነሱን በማራስ እንዲወጣ ያደርገዋል። ስለዚህ mucosa ውም በዚህ የተሸፈነ መተንፈሻ ቱቧችን የተሸፈነበት የሰውነት ክፍላችን ጠንከር እንዲልና ራሱን በቶሎ እንዲያገግም ይረዳል ማለት ነው። ማድረግ ነው። ቅዝቃዜ ከሆነ ሻርፕ ማድረግ እመክራለሁ እኔ። ሻርፕ አድርጎ በደንብ ሸፍኖ ፊትን ቆብ ነገር አድርገሽ በደንብ ከዛ ከቅዝቃዜው ራቅ ራቅ ብሎ ለመሄድ መሞከር ነው።